ሰላም ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ጠብቆ ለዛሬ አድርሶናል። ክብር ለእግዚአብሔር ይሁን። ከሳምንት ወደ ሳምንት፣ ከቀናት ወደ ቀናት፣ ከወራት ወደ ወራት፣ ከዓመታት ወደ ዓመታት የምንሸጋገረው እግዚአብሔር አምላካችን ስለፈቀደና ስለረዳን ነው። በዚህ ደግሞ ባሸጋገረን እና በሰጠን ቀን ደግሞ እግዚአብሔር አምላካችንንም የምናመልከው እግዚአብሔር በመንፈሱ ስላገዘንና ስለረዳን ነው። ስለዚህ እግዚአብሔርን ከምናመሰግንባቸው ነገሮች ውስጥ አንዱ ይሄው የእግዚአብሔር እርዳታና ድጋፍ ነው። ክብር ለእግዚአብሔር ይሁን። ቀላል አይደለም። እንደዚህ መጥቶ ተሰብስቦ እግዚአብሔርን ጊዜ ሰጥቶ ማምለክ በዚህ ውጥረት በበዛበት ጊዜ እግዚአብሔር የረዳቸውና ውስጣቸው ያረፈ ሰዎች ብቻ ናቸው አርፎ እግዚአብሔርን ማምለክ የሚችሉት። ለዚህ ደግሞ እኛ ስለተመረጥንና እግዚአብሔር ስለረዳን ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደተለመደው ዛሬ ያው ተከታታይ የማርቆስ ወንጌል ትምህርታችንን እንቀጥላለን። የማርቆስ ወንጌል የጌታችን እና የመድኃኒታችን የኢየሱስ ክርስቶስን ሕይወት፣ አገልግሎት፣ ኑሮና ማንነቱን በሚመለከት የጻፈልንን እያየን ከፊት ይልቅ ከኢየሱስ ክርስቶስ ጋር እየተዋወቅን እስከ ዛሬ ድረስ አለን። ዛሬ ደግሞ ምዕራፍ 8ን የተወሰኑ ቁጥሮችን አብረን እንመለከታለን። የዚህ የምዕራፍ 8 አውጥተን እናነባለን ቆመን ሁላችንም። እስቲ መጽሐፍ ቅዱስ የያዛችሁም ያልያዛችሁም ለእግዚአብሔር ቃል ክብር እንቆምና አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም እናነባለሁ። በዚያም ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶች ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚያ በምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሕዝቡንም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ፣ ለሕዝቡም አቀረቡ። ጥቂት ትንሽ ዓሣም ነበራቸው፣ ባረከው። ይህንንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውም ቁርስራሽ ሰባት ቅርጫት አነሱ። የበሉትም 4000 ያህል ነበሩ። አሰናበታቸው። እንጸልያለን። ርኅራኄንና ፍቅርን የሞላ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ሁሉ ለአንተ ይሁን። አንተ ከሰማየ ሰማያት ክብርህን ትተህ ሥጋ ለብሰህ እኛን ለማገልገል ወደዚህ ስትመጣ ባገለገልከው አገልግሎትና የአንተ አገልግሎት ተጽፎልን በእግዚአብሔር ቃል በደረሰልን ሰዎች ውስጥ የእግዚአብሔር የአምላካችንን ባህሪ በመግለጥ እግዚአብሔርን ከፊት ይልቅ በማስተዋወቅ ስለሰጠኸው አገልግሎት በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ሕያው ስለሆንክ ይህንን ባህሪህን ይዘህ ዛሬም በመካከላችን ስላለህ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። መንፈስህን ላክ፣ ያስተምረን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ማርቆስ ይሄ ኢየሱስ ክርስቶስን ባሪያ አገልጋይ እንደሆነ፣ ያ በባሪያነት የሚያገለግል ጌታ እንደሆነ ማብራራትና መግለጥ ስራው አድርጎ ይህንን ወንጌል እንደጻፈ ከዚህ በፊት ተመልክተናል። በተለይ በማርቆስ ወንጌል ምዕራፍ 10 ላይ 44 እና 44 አካባቢ ጌታ ኢየሱስ ክርስቶስ ስለ ራሱ አገልግሎት ሲናገር የሰው ልጅ ነፍሱን ቤዛ አድርጎ ሊሰጥ እና ሊያገለግል እንጂ እንዲያገለግሉት አልመጣም ብሎ የዚህ የወንጌሉ እምብርት የሆነውን መልእክት ሲያስተላልፍ ነው የምንመለከተው። ይህ ባሪያ አገልጋይ ደግሞ በዚህ ስፍራ ላይ ደግሞ ሌላ ባህሪው ሲገለጥ ነው የምንመለከተው። በዚህ ስፍራ ላይ እንደምናየው ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ ስጋን ለብሶ በነበረበት ጊዜ የእግዚአብሔር አብ ባህሪያት በእርሱ ሕይወት ውስጥ ይገለጡ ነበር። ከእግዚአብሔር አብ ባህሪያት ውስጥ አንዱና ትልቁ ነገር ደግሞ ለተቸገሩት፣ ለተጨነቁት፣ ለተራቡት፣ ግራ ለተጋቡት ማዘን ነው። እግዚአብሔር ርኅሩህ አምላክ ስለሆነ ይህ ርኅራሄ ደግሞ በጌታ በኢየሱስ ክርስቶስ አካል በምድር ላይ ካስተማረው ትምህርት፣ ካደረጋቸው ተአምራት፣ ከኖረው ሕይወትም ባሻገር በዚህ ስፍራ ላይ እንደምንመለከተው ሲያዝንና ሲጨነቅ ነው የምንመለከተው። ይህን ክፍል ባሪያው ኢየሱስ ክርስቶስ ወይም ባሪያው አገልጋይ ጌታ የሚያዝን ወይንም የሚያዝንልን ጌታ ነው በሚል ርዕስ ነው የምናገረው። በዚህ ስፍራ ላይ እንደምትመለከቱት ባለፈው ጊዜ እንደተመለከትነው ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ ከኢየሱስ ክርስቶስን የሚከተሉት ወይም በኢየሱስ ክርስቶስ አገልግሎት ውስጥ ሁል ጊዜም የማይጠፉት ሶስቱም ክፍሎች ለጠየቁት ጥያቄ ኢየሱስ ክርስቶስ መልስ ሰጥቶ መሰረታዊ የሆነ ትምህርት ሲያስተምር ነው ያየነው። ምዕራፍ 7 ላይ የነበሩት ኢየሱስ ክርስቶስን አገልግሎት ከሚቃወሙት ወገኖች የሆኑት ፈሪሳውያን ደቀ መዛሙርቶቹን በሚያንቋሽሽ መልክ ጥያቄ ሲያቀርቡለት ነው እየተመለከትነው። እጆቻቸውን ሳይታጠቡ እየበሉ የሽማግሌዎቻችንን ወግ ምን ያደርጋሉ? ይሽራሉ። ስለዚህ እነዚህ እውነተኛ የእግዚአብሔር ልጆች አይደሉም የሚል implication ያለው ጥያቄ ወደ ጌታ ወደ ኢየሱስ ክርስቶስ ሲያቀርብ ኢየሱስ ክርስቶስ አስደናቂ የሆነ ትምህርት ሲያስተምር ነው የምንመለከተው። በተለይ ምግብን በሚመለከት በዛ ስፍራ ላይ አውዱ ምግብን የሚበላ ነገርን የሚመለከት ነው። ስለዚህ ምን አለ? ወደ ውስጥ የሚገባ እንጂ ወደ ውስጥ የሚገባ አያረክስም፣ ከውስጥ የሚወጣ ነው የሚያረክሰው ብሎ ከውስጥ የሚወጡትን ዝርዝር ነገሮች ሲናገር ነው የምንመለከተው። አንዳንድ ሰዎች ይህንን ክፍል ወስደው ወደ ውስጥ የሚገባ ሁሉ አያረክስም ብሎ ኢየሱስ ክርስቶስ አስተምረዋል በሚል ከዚህ አውድ ውጪ ለመጠቀም ሲፈልጉ ነው የምንመለከተው። ኢየሱስ ክርስቶስ በዛ ክፍል ላይ የሚናገረው ምግብን በተመለከተ ነው። ምግብን በተመለከተ መሆኑን የምናውቀው ደግሞ ምግብ ይገባል፣ ከዛም በኋላ የሚሰራውን ስራ ሰርቶ ደግሞ መውጣት በሚገባው መንገድ ይወጣል ብሎ ሲናገር ነው የምንመለከተው። ይሄ የሚበላው ምግብን በሚመለከት ጌታ ኢየሱስ ክርስቶስ የተናገረው ነው። ሌላ ወደ ውስጥ እየገባው የሚያረክሱ ሌሎች ነገሮች የሉ ማለት እንዳይደለ መታወቅ መቻል አለበት። አውዱ በዚህ ስፍራ ላይ ከምግብ ጋር፣ ከሚበላ ጋር፣ ከሚጠጣ ጋር፣ እነሱ ከጠየቁት ጥያቄ ጋር ሲመልስ ነው የምንመለከተው። ሌላ በዛ ስፍራ ላይ የተመለከትነው ጌታ ኢየሱስ ክርስቶስን ከሚከተሉት ወይም በአገልግሎት ውስጥ ከሚገኙት ሰዎች በተለየ ሁኔታ አንዲት ሴት ኢየሱስ ክርስቶስን ጥያቄ ከግሪክ የመጣች አሕዛብ ሴት ኢየሱስ ክርስቶስን ጥያቄ ስትጠይቅ ነው የምንመለከተው። ልጄ አጋንንት ስለያዛት ከልጄ አጋንንቱን አውጣልኝ ብላ ስትጠይቀው ኢየሱስ ክርስቶስ በዛ ጥያቄ ላይ ተመስርቶ በአገልግሎቱን በሚመለከት በአሕዛብና በአይሁድ መካከል ያለው አገልግሎቱ ምን እንደሚመስል ሲናገር ነው የምንመለከተው። ለዛ ኢየሱስ ክርስቶስ ለተናገረው ንግግር ከሰጠችው ምላሽ የተነሳ ይህች የግሪክ ሴት ወይም አሕዛብ ፈውስን አግኝታ ስትሄድ ነው የምንመለከተው። እንግዲህ በዛ ስፍራ ላይ ደቀ መዛሙርቶቹም ጥያቄ ኢየሱስ ክርስቶስን ሲጠይቁ ነው የምንመለከተው። እቤት ከገቡ በኋላ ደቀ መዛሙርቶች አሉ በጌታ ኢየሱስ ክርስቶስ አገልግሎት፣ እነሱም ጥያቄ ሲጠይቁ እንመለከታለን። በተለይ ምግብን በሚመለከት ጥያቄ ሲጠይቁ ነው የምንመለከተው። ለዛ ጥያቄ ምላሽ እየሰጠ ነው የሚያረክሱ ነገሮችን ኢየሱስ ዝርዝር አውጥቶ ሲናገር የምንመለከተው። ከዚህ አገልግሎት በኋላ ኢየሱስ ክርስቶስ በርካታ ተአምራትን ካደረገ በኋላ በዚህ ስፍራ ላይ እንደምንመለከተው እዛው ከዛ እንደምንመለከተው ሌላ አገልግሎቱ ሲገባ ነው የምንመለከተው። አሁን በዚህ አገልግሎት ትልቁ ነገር የተገለጠው የኢየሱስ ክርስቶስ ባህሪ ነው። ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ የእግዚአብሔር አብን ባህሪያት በመግለጥ ነው የተመላለሰው። ኢየሱስ ክርስቶስን ያየ እግዚአብሔር አብን አየ ነው የሚለው መጽሐፍ ቅዱስ። እግዚአብሔር አብ የሚታይ አይደለም። የሚታይ ባይሆን እንኳን የሚታይ ባህሪያቶች አሉት። ከነዛ ባህሪያቶቹ መካከል ደግሞ እግዚአብሔር ለተጠቁት፣ ለተጎዱት፣ ለተቸገሩት የሚያዝን ርኅሩህ አምላክ እንደሆነ ነው። ይሄ ሐዘን የሚለው ነገር የእግዚአብሔር ባህሪ ብቻ ሳይሆን እግዚአብሔር የሰጡት ሰዎችን ባህሪ ሆኖ በምድር ላይ እንዲታይ ስለሚፈልግ በክርስቶስ ኢየሱስ ጉልህ ሆኖ ሲገለጥ እንመለከታለን። ምንድን ነው የሚለው በዚህ ስፍራ ላይ? በዚያም ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ ሲል እንመለከታለን። የሚበሉት ስለሌላቸው ምን አደርግላቸዋለሁ? አዝንላቸዋለሁ። እኔ ኢየሱስ ክርስቶስ ለእነዚህ ሳይበሉ 3 ተከታታይ ቀናት ከኔ ጋር የቆዩት ምግብ በእጃቸው ላይ ስለሌለ ርቧቸዋል። ስለዚህ ለእነዚህ እኔ ምን አደርጋለሁ? አዝናለሁ። ስለተራቡ አዝናለሁ። የሚበሉ ስለሌላቸው አዝናለሁ። ልቤ የሚያዝን ነው፣ የሚራራ ነው። ለእነሱ ምን እሆናለሁ? አዝንላቸዋለሁ ብሎ ሲናገር እንመለከታለን። አዛኝ ጌታ ነው ያለን። እነዚህ ሰዎች አብላን አጠጣን ብሎ ሲጠይቁት እንኳን አንመለከትም። ደቀ መዛሙርቶቹ ስለ እነዚህ ሰዎች ችግር የገባቸው ነገር አልነበረም። እነሱ ከኢየሱስ ክርስቶስ ጋር ነው ያሉ። ኢየሱስ ክርስቶስ ግን ላልተጠየቀ ጥያቄ ሳይቀር የሚያስፈልጋቸው ምን እንደሆነ ለይቶ ስለሚያውቅ አብሮት ለነበሩት ሰዎች ሲያዝንላቸው ከዚህ ከሐዘን የተነሳ ደቀ መዛሙርቶችን በዚህ ስፍራ ላይ ምግብ ሰዎች እንዲበሉ ኢየሱስ እንደሚያዝንላቸው፣ እንደሚያስብላቸው፣ እንደሚጨነቅላቸው ሲናገር ነው የምንመለከተው። ይሄ ጌታ እውነትም ፍጹም ሰው የሆነ ጌታ ነው። ርኅራሄ የልቡ ለነዚህ ለተራቡት፣ ለተቸገሩት፣ ለተጨነቁት የሚያዝን ጌታ ነው። ይሄ የኢየሱስ ክርስቶስ ባህሪ ዛሬም አልተለወጠም። እኛ የምናመልከው፣ እኛ የምናገለግለው፣ ጌታችንና መድኃኒታችን አምላካችን ብለን ተስፋ የምናደርገው ጌታ ለእኔና ለእናንተም ባለንበት ሁኔታ በጎደለን ነገር በተቸገረን ነገር የሚያዝን ጌታ ነው። በምናዝንበት ጊዜ አብሮ የሚያዝን ጌታ ነው። በምናለቅስበት ጊዜ አብሮን የሚያለቅስ ጌታ ነው። ይህን ጌታ ነው የምናመልከው። ግዑዝ አይደለም። ሌሎች እንደሚያመልኩት ጨካኝ የሆነ ጌታ አይደለም። አምላካችን እንደ አሕዛብ አምላክ የማይናገር የማይጋገር ስሜት የሌለው አይደለም። ስሜት አለው። ስሜቱን የሚገልጥ ነው። ከሚያዝኑት ጋር የሚያዝን ነው። ለተቸገሩት የሚራራ ነው። ለተጨነቁት አብሮ የሚጨነቅ ጌታ ነው። አንዳንዴ ይህን ያለ ስሜቶቻችንን ለሱ ለማሳየት ብዙ ጥረት እናደርጋለን አይደል? ወይ እንወልቃለን፣ ወይ እናለቅሳለን፣ ወይ እንንከባለላለን፣ ወይ እንጮሃለን። ያንን ስሜቶቻችንን ሌሎች እንኳን ሳይቀሩ እንዲገልጡልን እንፈልጋለን። እሱ አስቀድሞ የማያይ ይመስል፣ እሱ አስቀድሞ የማያውቅ ይመስል፣ እሱ አስቀድሞ ያላየ ይመስል፣ አንዳንድ ጊዜ ባህሪውን ካለማወቃችን የተነሳ በምንጸልይበት ጊዜ እንኳን የእሱን attention ወይም የእሱን ስሜት ለመውሰድ ጥረት እናደርጋለን። እነዚህ ሰዎች በዚህ ስፍራ ላይ ጉድለት ነበረባቸው። እህል የላቸው፣ የሚበሉት የላቸው። 3 ቀን ግን ከኢየሱስ ክርስቶስ ጋር ነው የቆዩት። ሌላ ቦታ አይደለም የቆዩት፣ ከጌታ ጋር ነው የቆዩት። ከጌታ ጋር ቆይተው ቢሆን ምን ሆነዋል? ተርበዋል። ከማን ጋር ቆይቶ? ከማን ጋር ቆይቶ? ከጌታ ጋር ቆይተውም ቢሆን ምን ሆነዋል? ተርበዋል። መራብ ብቻ አይደለም፣ የረሃቡ ብዛት ከዚህ በኋላ ከዛ ቦታ ላይ ቢነሱና ቢሄዱ እስከሚጥላቸው ድረስ፣ ይቅርታ፣ እስከሚወድቁ ድረስ ተርበዋል። ይህንን ረሃባቸውን ያየው ግን ማን ነው? ጌታ ኢየሱስ ክርስቶስ ነው። የሚያይ ጌታ ነው ያለሽ። አሜን። የሚያይ ጌታ፣ ሰው የማያየው፣ ደቀ መዛሙርቶቹ አላዩም። አብሮት ያሉት የተቸገሩትን ለተጨነቁት ለእሱ አልነገሩትም። ኢየሱስ ክርስቶስ ራሱ ግን ምን አለ በዚህ ስፍራ ላይ? የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋል፣ የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ላይ ምን ይሆናሉ? ይዝላሉ። ዝም ብዬ ብለቃቸው እቤታቸው መድረስ አይችሉም። ረሃባቸው ይጠናባቸዋል። ስለዚህ ለእነዚህ ሰዎች ምን አደርጋለሁ? አዝናለሁ። እግዚአብሔር አምላካችን የተመሰገነ ይሁን። አዝናለሁ አለ። ጌታ አብሮሽ የሚያዝን ነው። የሚያሳዝን ነገር ውስጥ ያላችሁ አላችሁ፣ ብቻችሁን የምታዝኑ፣ በራችሁን ዘግታችሁ ሰው በማያይበት ሁኔታ የተጨነቃችሁ፣ የተቸገራችሁ፣ ለሰው እንኳን ምስጢራችሁ መናገር የምታፍሩ፣ ሰው ይሳለቅብኛል ይህንን ቢያይ የምትሉ፣ ብቻችሁን የምታዝኑ የሚመስላችሁ፣ ኢየሱስ ክርስቶስ በዛ ስሜት ውስጥ የእናንተን ስሜት ይጋራል፣ ይጋራል። ሐዘን ቢሆን ሐዘንን የሚጋራ ጌታ ነው። መከራ ቢሆን መከራን የሚካፈል ጌታ ነው። ጭንቀት ቢሆን ጭንቀትን የሚካፈል ጌታ ነው። አዝንላችኋለሁ አለ። በተለይም ከኔ ጋር ለቆዩት፣ ከኔ ጋር 3 ቀን ቆይተዋልና ልዩ የሆነ ምን አላቸው እነዚህ ሰዎች? ከኔ ጋር ግንኙነት አላቸው። ጊዜያቸውን ከኔ ጋር አሳልፈዋል። ለእነሱ ደግሞ ምን አደርጋለሁ? አዝንላችኋለሁ። Need ኣቸውን ፍላጎታቸውን ለእኔ ምን ሆነዋል? ገብቶኛል። ሳይነግሩን ምግብ የላቸው፣ ተርበዋል። እሱ ብቻ አይደለም፣ ረሃቡ ደግሞ ዝም ብዬ ብለቅ የሚያስከትለው ነገር አለ። ወደ ቤታቸው በሰላም ሊደርሱ አይችሉም። ስለዚህ ለእነዚህ አዝንላቸዋለሁ፣ መፍትሄ አለኝ። እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ክርስቶስ አዝኖ የሚተው አይደለም። አንዳንድ ጊዜ ለሰዎች ችግሮቻችሁን ተናግራችሁ ሰው ከንፈር መጥጦ ሊሄድ ይችላል። ከንፈር መጥጦ ሊሄድ ይችላል፣ አቅም ስለሌለው። እያለውም ግን የኢየሱስ ክርስቶስ ልብ ያለው ሰው ሩህሩህ ስለማይሆን የተረፈው ነገር ቢኖር እንኳን ላያዝን ላይረዳችሁ ይችላል። ኢየሱስ ክርስቶስ ግን አዝኖ የሚተው አይደለም። ዝም ብሎ አዝኖ ከንፈር መጥጦ የሚሄድ ጌታ አይደለም። ከኔና ከአንቺ ጋር ያለው ለችግሮቻችን መፍትሄ ያለው ጌታ ነው። ለጭንቀታችን ፈውስ ያለው ጌታ ነው። ለብዙዎች ፈውስንና ታምራትን ለጠየቁት ሲሰጥ ነው የመጣው። በዚህ ቦታ ላይ ያጋጠመው need ፍላጎት ግን አካላዊ ፍላጎት ነው። Physical የሆነ የረሃብ ፍላጎት ነው። የሆድ ፍላጎት ነው። አንዳንድ ጊዜ ኢየሱስ ክርስቶስ የሚያገባው ለመንፈሳዊ ፍላጎታችን ብቻ እንደሆነ የሚያስቡ ሰዎች አሉ። አይደለም። ኢየሱስ ክርስቶስ ለቁሳዊ ፍላጎታችንም የሚያገባው፣ የሚጨነቅ፣ የሚራራ ነው። አሜን። አንዳንዴ እንዲህ አይነት ጌታ እንዳለን ማሰብ ያቅተናል። ከዚህ የተነሳ ከጌታ ጋር ላለን ግንኙነት ብዙ ጊዜ እንቅፋት የሚሆነው መንፈሳዊ ችግሮቻችን ብቻ አይደለም። ቁሳዊ ሕይወታችን ውስጥ የሚመጡ ጉድለቶች ሁሉ እግዚአብሔር እንደማያይ ከቶ እሱ ለዚህ ጉዳይ እንደማያገባው እናያለን። ያገባዋል። ስትወድቅ፣ ስታዝን፣ ግራ ስታጋባ፣ ስራ ስታጣ፣ መከራ ሲበዛብህ፣ ኑሮ ሲወደድ፣ የምትገቡበትን ስታጡ ኢየሱስ ክርስቶስ ያገባዋል። ኢየሱስ ክርስቶስ ያያል። ኢየሱስ ክርስቶስ መፍትሄ አለው። አሜን። ስለዚህ ደቀ መዛሙርቶቹን ጠራና እነዚህ ሰዎች ምን አድርገዋል? በዚያም ወራት ደቀ መዛሙርቱም ምን አላቸው? ጠርቶ አዝንላቸዋለሁ አለ። ይህንን ነው የነገራቸው። ደቀ መዛሙርቱን ጠርቶ ምን አለ? አዝንላቸዋለሁ። ከእነርሱም አንዳንዶቹ አለ ይልቅ እንደውም ችግሮቻቸውን ሲያብራሩ 3 ቀን መንገድ አለባቸው። ከዚህ በኋላ በዚህ ረሃብ 3 ቀን መንገድ መሄድ አይችሉም። ዝም ብዬ ብለቃቸው ይዝላሉ። አንዳንድ ችግር ያዝላል፣ ተስፋ ያስቆርጣል። የዛላችሁ ሰዎች አላችሁ። ከጌታ ጋር ሆናችሁ አትዛሉ። ኢየሱስ አጠገብሽ ነው ያለው። ኢየሱስ አጠገብህ ነው ያለው። ኢየሱስ ቤትህ ነው ያለው። ኢየሱስ እኮ ቤተ ክርስቲያን አይደለም ያለው፣ እቤትህ ነው ያለው። በምትሰራበት ስፍራ፣ በምትቸገርበት ቦታ፣ በኑሮ ህይወት ውስጥ ኢየሱስ ክርስቶስ ከዚህ አቅሙ ጋር አለ። ከርኅራኄው ጋር አለ። ከችግሩ ከጭንቀቱ ጋር አለ። ለእኔና ለአንቺም እንዲሁ ለእነዚህ ህዝቦች እንደሚያዝን ኢየሱስ ክርስቶስ ያዝንልናል። አሜን። ይልቁንም ከጌታ ከኢየሱስ ክርስቶስ ጋር ለሚኖሩት እነዚህ 3 ቀን ነው ከኢየሱስ ክርስቶስ ጋር የቆዩት።